ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ፣ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም ደግሞ በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ የምንነጋገረው ችላ ካለሽ ማድረግ ያሉብሽ ወሳኝ ነጥቦች በሚል ሀሳብ ነው። ቀጥታ ወደ ሀሳባችን እንገባለን። እንግዲህ አብዛኞቻችሁ እንደምታውቁት ችላ ማለት የሆነ ሰው ለናንተ የነበረው feeling፣ ለናንተ የነበረው ስሜት በተወሰነ ያህል እየቀነሰ ሲመጣ፣ እየወረደ ሲመጣ የሚታይ ግልጽ የሆነ የስሜት መለዋወጥ ነው። ስለዚህ ዛሬ የምንነጋገረው እንዴት አድርገሽ ነው ችላ ካለሽ ትላንትና ላንቺ ፍቅር የነበረው ወንድ፣ ትላንትና ላንቺ ስሜት የነበረው ወንድ፣ ትላንትና ላንቺ ሞቼ ካልተገኘው ይል የነበረው ወንድ ዛሬ ላይ ቀንሶ ከሆነ፣ ላንቺ የነበረው የትላንትና ይሄ activity ው፣ እንቅስቃሴዎቹ፣ ላንቺ ይሰጥሽ የነበረው ትኩረት፣ እያንዳንዱ ነገሮች ወርዶ ከሆነ ምንድን ነው ማድረግ ያለብሽ? ምን በማድረግ ነው ያንን የመጀመሪያውን የቀድሞውን ነገር መመለስ የምትችዪው በሚል ሀሳብ ነው የምንነጋገረው። ቀለል ያሉ ግልጽ የሆኑ ሀሳቦችን ነው የምንነጋገረው። እሺ፣ እንግዲህ ታውቃላችሁ አንድ ወንድ ችላ፣ በነገራችን ላይ አንድ እውነት ልንገራችሁ ከመጀመሪያው ስጀምር ማለት ነው። አንድ ወንድ ለአንዲት ሴት ያለው የመጀመሪያው እንክብካቤውና ፍቅሩ ወይ ደግሞ ለዛች ሴት የነበረው ትኩረት እየቀነሰ መጣ ማለት ያለምንም ምክንያት አይደለም። የሆነ ምክንያት አለ። ያው በዚህ በ social media ላይ ብዙ ጊዜ ደጋግሜ የተናገርኳቸው አንዳንድ ነጥቦች አሉ። ለምንድን ነው የወንድ ልጅ ፍቅር እየቀነሰ ሊመጣ የሚችለው በሚል ሀሳብ ማለት ነው። አብዛኞቻችሁ ልብ ብላችሁ የማታስተውሉትን ነገር ልንገራችሁ እህቶቼ። እንግዲህ እኔ እውነቱን ላውራችሁ አይደለ፣ አንዳንድ ጉዳዮችን በዚህ በ social media ላይ ወንድ እንደመሆኔ መጠን የወንድን ባህሪ አውቀዋለሁ። ለምንድን ነው ለሴት ልጅ ያለው ነገር እየወረደ እየቀነሰ ሊመጣ የሚችለውን ነገር የሚለውን ነገር በደንብ ጠንቅቄ አውቀዋለሁ። ስለዚህ አብዛኞቻችሁ ሴቶች የምትሸወዱት ምንድን ነው እሱ ያው አንድ ምክንያት አይደለም ሊቀንስበት የሚችለው፣ በጣም ብዙ ምክንያቶች አሉ። ግን ከምክንያቶቹ መካከል የመጀመሪያው ዋናው ነገር ቅድመ ጋብቻ የሆነ ወሲብ፣ በግልጽ አማርኛ ስነግራችሁ በጣም ብዙ ሴቶች የምትሸወዱት፣ በጣም ብዙ ሴቶች ከጋብቻ በፊት የሚደረጉ የጾታ ግንኙነቶች ላይ active ከሆናችሁ አትጠራጠሩኝ፣ አብሮሽ ያለ ወንድ እንደው ፈጣሪ ረድቶት አፍቅሮሽ ካልሆነ በቀር አትጠራጠሪ፣ ይተውሻል። ምንድነው የምታወራው የምትይኝ ከሆነ ልንገርሽ ለምን እንደሚተውሽ። አብዛኞቻችሁ ልትረዱት ያልቻላችሁት፣ እንደው እድሜያችሁ ከ18 ዓመት በታች ያላችሁ ልጆች ካላችሁ እዚህ ጋር እንግዲህ እንዳትሰናከሉብኝ ለእናንተም በሚሆን መንገድ አድርጌ ልናገር። የወንድንና የሴትን ይሄ የግብረ ስጋ ግንኙነት ሳይኮሎጂ ማወቅ አለባችሁ። በጣም ብዙዎቻችሁ የወንድን የወሲብ ወይ ደግሞ ይቅርታ አድርጉልኝ፣ ያው ሴክስ የሚለውን ቃል መጠቀም ስላልፈለኩኝ ነው። ሳይኮሎጂ መረዳት አለባችሁ። የ5ና የ10 ደቂቃ ስሜት፣ ውስጡ ያለ ስሜት፣ የተከማቸ ስሜት አንቺን እንደ መልአክ አድርጎ ሊያሳየው ይችላል። በሰዓቱ ማለት ነው። ሳትጋቡ ማን ነው አዎ ሳትጋቡ ወይ ደግሞ ግንኙነት ሳታደርጉ በፊት እንደ መልአክ አድርጎ ሊስልበት ይችላል። በቃ መልክሽ፣ ጸጉርሽ፣ አቋምሽ ምንም አይልሽ ነገር አለ። በጣም ብዙ ነገር ይልሻል። እናንተ ደግሞ ጎበዞች ናችሁ። እንደዚህ ስትባሉ አትችሉም አይደለ? ገና የኔ ጨረቃ፣ የኔ ቆንጆ፣ የኔ ውብ ስትባሉ በቃ ይወደኛል፣ ያፈቅረኛል፣ ተመችቼዋለሁ፣ በቃ ለነገ ያዘጋጀኛል ብላችሁ እምነት ጥላችሁ፣ በነገራችን ላይ አንዳንድ ወንዶች ጤነኞች አይደሉም። እሺ ሁሉንም እያልኩኝ አይደለም። አንዳንዶቹ በሚገባችሁ ቋንቋ ልንገራችሁ፣ እናንተን ይሄ እና ይሄ ሴትነትሽን ፈልጎ እንጂ የመጣው ከአንቺ ጋር አላማ፣ ግብ፣ ይሄ ነገ የሚባል ታሪክ የለውም። ግንስ ከአንቺ ማግኘት የሚፈልገውን ነገር ለማግኘት ሲል ምን ያደርጋል? በቃ የማይሳሉ ነገሮች ሁሉ አይምሮሽ ላይ ይስልብሻል። ምንም እኮ አንቺ እኮ አንዳንዴ መላጣ ሁሉ ልትሆኚ ይችላል። አቤት ጸጉርሽ ዞማ ነው ሊልሽ ይችላል እኮ። ያው መላጣ ነሽ ስልሽ መላጣ ነሽ ያልኩ አይደለም። የሌለሽን እንዳለ አድርጎ ሊስልብሽ ሁሉ ይችላል። ግን እያወራሁሽ ያለሁት ነገር በምንድን ነው የምትለዩ ነው ዋናው ጥያቄው። ቁም ነገር ያለውን ወንድና normal ይሄ አዳር ጊዜያዊ ነገር ፈልጎ የመጣውን ወንድ በምንድን ነው የምትለዩ? ተናግሬያለሁ። ይሄ ለትዳር የሚፈልግሽ ከሆነ የሚያሳዩሽ ምልክቶች ብዬ በጣም በተደጋጋሚ ቪዲዮ ሰርቻለሁ። እዚህ ጋር መድገም አይጠበቅብኝም። ግን እንደ ፍንጭ እንዲሆናችሁ ስለ future ነው የሚያወራሽ። By the way ያወራል ስልሽ ማውራት ብቻ አይደለም፣ እንቅስቃሴ አለው። ለምሳሌ ነገ ቤት እንገነባለን፣ ነገ ቤት እንሰራለን፣ ወይ ደግሞ ነገ አገባሻለሁ፣ የሆነ ነገር ይኖረናል የሚል ከሆነ ማውራት ላይ ብቻ ሳይሆን ያንን ነገር ለማሳካት ምን አይነት እንቅስቃሴዎችን እያደረገ ነው የሚለውን ነገር ማየት አለብሽ። ገባሽ አይደለ? ነገ ትዳር እንገነባለን፣ ነገ አብረን እንኖራለን እያለ ዛሬ ገንዘብ save የማያደርግ ከሆነ፣ ዛሬ ጠንክሮ የማይሰራ ከሆነ፣ ተጋድሞ ተኝቶ የሚውል ከሆነ፣ ወይ ደግሞ የሆነ ዝም ብሎ ከጓደኞቹ ጋር ብቻ ብሩን እያጠፋ የሚገኝ ከሆነ አትጠራጠር። ይሄ ለነገ እያዘጋጀሽ አይደለም። Just ከአንቺ ጋር ሲሆን ብቻ ለነገ ለነገ እያለ ከአንቺ ማግኘት የሚፈልገውን ነገር እስከሚያገኝ ነው አብሮሽ የሚቀመጠው እንጂ ለነገ ለእናትነት እያዘጋጀሽ አይደለም። እርግጠኛ ሆኜ እነግርሻለሁ።
ስለዚህ አሁን እየነገርኳችሁ ያሉት ምንድነው፣ የትኛውም ወንድ አጠገቡ ላለች ሴት የፍቅር ስሜቱ የሚቀንሰው ወይ ደግሞ ችላ ሊልሽ የሚችለው የመጀመሪያው ከጋብቻ በፊት ሳትጋቡ በፊት፣ አንዳንዶቻችሁ በእምነት ነው አይደለ፣ ያገባኛል በሚል ተስፋ ነው አብራችሁ የምትሆኑት። አንዳንድ ሴቶች እረዳችኋለሁ፣ ያን ሰው የእናንተ የግላችሁ ለማድረግ በዚህ መንገድ ለመያዝ የምትሄዱ የምትጓዙ ሴቶች አላችሁ። አንዳንዶች ይሰራላችኋል፣ አንዳንዶች ደግሞ ይጎዱበታል፣ አይሰራላችሁም። እውነት እናውራ እስቲ፣ አጋጥሞሽ አያውቅም? ያገባኛል በሚል ተስፋ ከሱ ጋር እንትን ብለሽ የሆነ ሰዓት ሳትጠቂ ስልክ አለመነሳት፣ text አለመመለስ፣ አለመደወል አጋጥሞሽ አያውቅም? ትቶሽ አያውቅም? ይሄን ለእናንተ ልተውላችሁ። ይልቁንስ ዋናው ነገር ችላ ሊልሽ የሚችለው ይሄንን ነገር ካደረግሽ። በጣም ብዙ ሴቶች የምትጠይቁኝ ጥያቄ እኔ እኮ ነገ አገባሻለሁ ይለኛል፣ ነገ እኮ ሚስቴ ነሽ ይለኛል፣ እና ግን ደግሞ እንደዚህ አይነት ነገር ይጠይቀኛልና ምን ልበለው የምትሉ ሰዎች አላችሁ። እኔ reality ውን ላውራችሁ አይደል፣ እውነታውን ላውራችሁ። ምንም እዚህ ጋር የሚያስገድደኝ ሰው የለም እኮ፣ ግን ለእናንተው ብዬ ነው እየነገርኳችሁ ያለው። ብትችሉ እኔ ፍሬዘር በእኔ ቻናል ላይ በቻላችሁት አቅም ለሴቶች ብቻ አይደለም ለወንዶችም ጭምር ይሄ psychologically ነገሮችን ጉዳት አለ፣ ይሄ ይፈጠራል በሚል ብቻ ሳይሆን ሰው በመሆናችን ብቻ፣ የሰው ልጅ መቼም በዚህ ምድር ላይ ሲኖር የሆነ ሺህ ዓመት አይደለም አይደል የሚኖረው፣ የተወሰነች እድሜ ነች ያለችን። በዚች በተወሰነች እድሜ በዚች የምድር ቆይታችን ብቻ ይሄ የማይሆን አይነት ህይወት ኖረን ከምናልፍ የተሻለውን የተስተካከለውና ያማረውን ህይወት ኖረን ወደ ተሻለ ህይወት ደግሞ ሌላ ህይወት አለ አይደል? ዘላለም የሚባል የምንቀጥልበት ደግሞ ሌላ ህይወት አለ። ስለዚህ ለዛኛ ህይወት የሚያበቃንን ህይወት ነው እዚህ ጋር የምነግራችሁ። ስለዚህ ከዚህኛውም ከምድር ህይወታችሁም አንጻር ከዛኛውም ህይወታችሁም አንጻር በቻላችሁት አቅም በእኔ ቻናል ላይ ከጋብቻ በፊት ምንም አይነት ነገር ባታደርጉ ደስ ይለኛል። ሴክስ ተጠቀምኩት ይሄን ቃል እሺ፣ የጾታ ግንኙነት ባታረጉ ደስ ይለኛል። አልመክርም አልመክርም እህቴ አልመክርሽም ነው ማወራሽ። የሚወድሽ ይታገስሻል። ከዚህ በፊት ቪዲዮ ሰርቻለሁ። ስሜት የላችሁም አይደለም። By the way ስለ ሴቶች ብቻ ሳወራ ወንዶችን እየኮነንኩኝ ሴቶችን ብቻ እያጸደቅኩ ማወራ እንዳይመስላችሁ እሺ። እናንተም ራሳችሁ ራሳችሁን የቻለ ችግር አለባችሁ። ሴቶች ራሱ አዎ፣ አንቺ ይሄን ቪዲዮ እያየሽ ራሱ ያለሽ አትሰሙም እኮ አንዳንዶቻችሁ አትሰሙም። በዚህ ትሰማላችሁ፣ በዚህ ታፈሳላችሁ። ከዛ ነገ መታችሁ እየየ ትላላችሁ። አስቀድሜ ደጋግሜ እየነገርኩሽ ነው ያለሁት። ህይወትን የምታስቢ ከሆነ፣ ነገ ትዳር የምታስቢ ከሆነ፣ ነገ እናት ለመሆን ራስሽን የምታዘጋጂ ሴት ከሆንሽ፣ ነገ ባለሽ ቀሪ እድሜ ላይ ቤተሰብ መስርተሽ ጤነኛ ሆነሽ ለመኖር ዛሬ ቀን ሳለ ሳይረፍድብሽ በወጣትነት ጊዜሽ መስማት ያለብሽን ስሚ። አብዛኞቻችሁ አትሰሙም። ከዛ ነገሮች ከተፈጠሩ በኋላ የየ ትላላችሁ። ወላጅ የሚላችሁን፣ ጓደኞች የሚመክሯችሁን፣ ወንድሞቻችሁ ከእናንተ በእድሜ ከፍ ያሉ ሰዎች የሚመክሯችሁን አትሰሙም። በሰዓቱ እናንተ አዋቂ ናችሁ። በቃ እናንተ በጣም አዋቂ ናችሁ። ስለዚህ በእናንተ በራሳችሁ መንገድ ትሄዳላችሁ። ከዛ በኋላ የማይሆን ነገር ውስጥ ትገቢያለሽ። ከዛ ታረግዣለሽ፣ ወይ ደግሞ የማይሆን ነገር ውስጥ ስሜትሽ ይሰባበራል። ከዛ ያዙ ይልቀቁኝ፣ በረኪና ካልጠጣው ታንቄ ካልሞትኩ ምናምን። እኔ እያወራሁሽ ያለሁት እዛ ጣጣ ውስጥ ከመግባትሽ በፊት እኔ እንደ ወንድም ልምከርሽ ነው። ችላ የሚልሽ ከጋብቻ በፊት እንደዚህ ነገር ሲፈጠር፣ ሲቀጥል በግንኙነት ወቅት እያላችሁ በፍቅር ግንኙነት ወይ ደግሞ በእጮኝነት፣ ያው እጮኝነት ነው የሚባለው አይደል? ከጋብቻ በፊት ያለው ጊዜ የመታያ ጊዜ ነው የሚባለው። በእጮኝነት ጊዜ አብራችሁ ባላችሁበት ሰዓት ላይ እያፈቀረሽ እየወደደሽ ለአንቺ ጊዜ እያለው ቦታ እያለው እየሰጠሽ ግን ደግሞ እሱን የሚያናድዱ፣ የሚያበሳጩ፣ የሚያስከፉ ድርጊቶችን የምታደርጊ ከሆነ አትጠራጠሪ፣ ለአንቺ ያለው ስሜት እየወረደ ነው የሚመጣው። ተውት እሱን። የትኛውም ሰው ነው፣ የግድ ፍቅረኛሽ ብቻ አይደለም። በህይወታችሁ ላይ ያሉ ሰዎች በሙሉ እነሱን የማያስደስት፣ እነሱን የሚያስከፋ፣ እነሱን የሚያሳዝን ነገር እያደረጋችሁ ከእናንተ ጋር የሚሰነብቱ ይመስሏችኋል? እውነቱን እናውራ ከተባለ የሰው ልጅ ከእናንተ ጋር ሊሰነብት የሚችለው እናንተ ጋር የሆነ ነገር ካለ ነው፣ ወይ የሚወደድ ነገር ካላችሁ ወይ ጥቅም የሚያገኝበት ነገር ካለ እንጂ ያለምንም ምክንያት ከእናንተ ጋር አይሆንም። የሰው ልጅ እግዚአብሔር አይደለም። ያለምንም ምክንያት የሚወዳችሁ እግዚአብሔር ብቻ ነው። የሰው ልጅ ግን ሰው በመሆኑ ደካማ ፍጡር ስለሆነ እናንተ ጋር ለመሰንበት የሆነ የሚያስደስተው ነገር ሊኖረው ይገባል። አሁን እየጠየቅኩሽ ያለሁት አብሮሽ ላለሽ ፍቅረኛ ምን ያህል respect አለሽ ነው፣ ምን ያህል ክብር አለሽ ነው። በጣም ብዙ እጮኛሞች ወይ ደግሞ ፍቅረኛሞች ከሚጣሉባቸውና ከሚደባበሩባቸው ነገሮች መካከል ልንገራችሁ። ሁለቱ በፍቅር ግንኙነት ውስጥ አብረው እያሉ በእነሱ መካከል የሚገቡ ሌሎች ተጨማሪ ሰዎች በአንቺ መካከል ሊሆን ይችላል፣ በሱም መካከል ሊሆን ይችላል። ምን ማለት ነው? ለምሳሌ እሱ አንቺን እያወራሽ፣ እሱ ከአንቺ ጋር ህብረት እያደረገ፣ እሱ ከአንቺ ጋር ጊዜ ብሎ ስራዬ ብሎ የፍቅር ግንኙነት ውስጥ ገብቶ በአንቺ ዙሪያ የሚገኙ ሌሎች ሰዎች፣ የስራ ባልደረቦች፣ የጓደኞች ምናምኖች፣ በተለይ ደግሞ ወንዶች። አንድ እውነት ልንገራችሁ ሴቶች፣ ፍቅረኛሽ ከአንቺ ጋር አብሮ እያለ ይሄ best friend የሰፈር ልጅ ነው፣ የትምህርት ቤት ልጅ ነው፣ የስራ ባልደረባ ነው የሚባል ታሪክ አያውቅልሽ። እውነታውን ስነግራችሁ ሊሆን እኮ ይችላል። አንቺ እኮ ከነዛ ሰዎች ጋር ምንም ነገር ላይኖርሽ ይችላል። ግን አትጠራጠሪ። የሚያፈቅርሽና የሚወድሽ ከሆነ ምንም ያህል የቱንም ያህል ቢያምንሽ፣ የቱንም ያህል ለአንቺ ቦታና ጊዜ ቢሰጥሽ፣ ግን ደግሞ በዙሪያሽ ስላሉ ወንዶች ግን ደስተኛ አይሆንም። ስለዚህ እየነገርኳችሁ ያለሁት ነገር በዙሪያሽ እነማን ናቸው ያሉት፣ የፍቅር ግንኙነትሽን ችላ እንዲባል ያስደረጉብሽ ሰዎች እነማን ናቸው? ያው በተደጋጋሚ ታይ ታይ ብሎሽ ከሆነማ በቃ ቆርጦለታል ማለት ነው። አትጠራጠሪ። ስለዚህ በአጭር አማርኛ እያልኳችሁ ያለሁት ለእናንተ ያለው ነገር ችላ የሚለው በእነኚህ ሁለት ምክንያቶች ሊሆን ይችላል። የመጀመሪያው ከጋብቻ በፊት የጾታ ግንኙነት ውስጥ ከገባችሁ፣ ቀጣይ ደግሞ በህይወታችሁ አብራችሁ ስትኖሩ እሱን የሚያስከፉ ነገሮችን የምታደርጊ ከሆነ፣ የሚናደድብሽ ከሆነ፣ የሚበሳጭብሽ ከሆነ፣ ታይ እያለሽ የማትሰሚው ከሆነ፣ በነገራችን ላይ ለህይወት የሚያስብሽ ወንድ ነው ታይ እያለ የሚመክርሽ የሚቆጣሽ እንጂ ለአዳር ምናምን የሚፈልግሽ ወንድ ታይ ብሎ ሁሉ ላይቆጣ ይችላል። ምክንያቱም ከአንቺ የሚፈልገው የተወሰነ ነገር ነው። ከዛ ያንን ነገር ካገኘ በኋላ ይቅርታ ትቶሽ ሊሄድ ይችላል። ስለዚህ አይጨቃጨቅሽም። የሚጨቃጨቅሽ ወንድ ከሆነ ግን እባክሽ በቻልሽው አቅም respect ስጭው፣ አክብሪው፣ ተንከባከቢ። በኋላ የሄደ ቀን እኔ ልንገርሽ ብሎ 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 የተወሽ ወንድ ማለት በ positive ነገር ታይ ብሎ መክሮ ይሄ ነገር አያስደስተኝም ብሎ እኔ እኮ እወድሻለሁ ግን አንቺ ይሄን ነገር እያደረግሽ እያበሳጨሽኝ ነው ብሎ በተለይ የሚንከባከብሽ የሚጠብቅሽ ነገሽ እንድታሳኪ የሚያበረታታሽ ሆኖ ታማኝ ከሆነልሽ፣ አንቺ ግን አይ normal እኮ ነው ብለሽ ከማንም ጋር የምትሆኚ ከሆነ፣ ከማንም ጋር የምትወጪ የምትወርጂ ከሆነ አትጠራጠሪ፣ ለአንቺ ያለው ነገር እየቀነሰ ይመጣል። So ምንድነው ማድረግ ያለብሽ? ማቆም ያለብሽን ነገር አቁሚ። Just submit አድርጊ አንዳንድ ነገሮች ላይ። እኔ ሴቶች አንድ ነገር ልንገራችሁ፣ የወንድምነቴ ሴቶች ናችሁ አይደለ? ነገ ይሄ ሰው እኮ ከዚህ ሰው ጋር በፍቅር ግንኙነት ቀጥላችሁ እንደ እግዚአብሔር ወይ ደግሞ አላህ ብሎ ከተጋባችሁ ባልሽ ነው አይደለም የሚሆነው፣ ወደፊት የትዳር አጋርሽ የልጆችሽ አባት ነው የሚሆነው። So ከአሁኑ እኮ respect መለማመድ አለባችሁ። አንቺ ለሱ እሱ ማክበር አለብሽ፣ እሱም አንቺን ማክበር አለበት አይደል? አንቺም እሱ ልትወጂ ይገባል፣ እሱም አንቺን ሊወድሽ ይገባል። ፍቅራችሁ በመከባበር ውስጥ ሆኖ ነው መቆየት ያለበት እንጂ በመናናቅ ውስጥ አይደለም መሆን ያለበት። So ዛሬ ነገ ህይወትንና ትዳርን አስቦ እየመከረሽ ታይ እያለሽ ያበሳጨኛል፣ ያናደኛል፣ ይሄ ነገር ደስ አይለኝም፣ አያስደስተኝም እያለ እየነገረሽ ያላከበርሽውና submit ያላደረግሽለት መቼ ነው submit የምታደርጊለት? ሁሌ ልጅነት የለም እኮ ወዳጆች፣ ገና ካሁኑ ተለማመዱ። ታይ ካለሽ፣ አቁሚ ካለሽ፣ ይሄ ነገር አያስደስተኝም የሚልሽ ከሆነ፣ አንቺ ማድረግ የምትችይው ነገር ከሆነ፣ የማያቅትሽ ነገር ከሆነና ምናልባት በመሰረቱ ፍቅር እኮ ላፈቀረው ሰው ደስታ ይኖራል አይደለ? እሱ አያስደስተኝም እያለ ከነገረሽ ምን አለ ብታይለት መተው የምትችይው ከሆነ ህይወት ብለሽ ከያሽ። በእርግጥ አንዳንዶቻችሁ ጤነኞች አይደላችሁም። እዚህ ጋር ወንድ ሰብስቦ ኮልኩሎ ማውራት ለእናንተ የሆነ እንትን ይመስላችሁ አይደል? ትልቅነት ምናምን። አደራሽን ከሁሉም ያጣ እንዳትሆኚ። እንደ ወንድም እየመከርኩሽ ያለሁት submit ማድረግ ባለብሽ ጉዳይ ላይ submit አድርጊ። ታይ ካለሽ ታይ። አሁን አንዳንዶቻችሁ እኮ ይሄን ራሱ ስናገር እሱ ማን ነውና ነው መተውለት? እኔ እኮ አንቺ እኮ ምን ሰው ነሽ አይደል? ሴት ነሽ አይደል? አንቺ ከሌላ ሴት የተለየ ነገር አለሽ? አትጠራጠሪ። በሌላ ሴት ቀይሮ ያሳይሻል። በሞላ ሴት ምድር ላይ በሞላ ሴት ታይ ብሎ እምቢ ብሎ እምቢ እምቢ ካልሽ ሌላ submit የምታረግ የምታከብረው የምትገዛለት የምትንከባከበው ሴት ያገኝና ከዛ ለውጦሽ የጥሪ ካርድ ይልክልሻል። የድግስ ማለት ነው። ላገባ ነው በድግሴ ላይ ተገኝ ብሎ ይልክልሻል። የዛ ሰዓት አፈር ይበላሻል። ስለዚህ submit ማድረግ ካለብሽ submit አድርጊ። የማያስደስተውን ነገር አታድርጊ። ለምን ታደርጊያለሽ? የሚያበሳጨው የሚያናደውን ነገር ለምን ታደርጊያለሽ? ታይ ካለሽ መተው ነው። እሱም እኮ ያበሳጨኛል፣ እሱም እኮ ተግባቡ። አሁን ይሄ በእናንተ መካከል ንግግር ነው እንጂ እኔ እዚህ ጋር መጥቼ የምፈታው ጉዳይ አይደለም። አንዳንድ ገመናችሁን ደግሞ መጥቼ እንዳወራም አታድርጉ። ከእናንተ ተግባብታችሁ ማውራት ካለባችሁ ተግባቡ እዛው። እሺ፣ እኔ ጋር እየመጣችሁ ብዙ እንትን አትበሉ። ለማንኛውም ዋና ምክንያቶች እነኚህ ይሆናሉ ብዬ ነገርኳችሁ። ከተመቻችሁ like አድርጉ፣ አዳዲስ የመጣችሁ subscribe አድርጉ። እንግዲህ የሆነች የምትበጠብጥ የህፃን ድምፅ አለች። ምንም ልረዳችሁ አልችልም። ወዳችኋለሁ። መልካም ጊዜ።